ናት ልጅቲቱ ታይቷን ሰቅስቃ ደክሟት በረንዳ ላይ ወድቃ ምናምን ተዘቅዝ ይሆናል አይደል? የሚያስጠላ ፎቶዎች። ይህን ሁሉ ብላ ቪዲዮ ሰራችባት። አሁን ልጅቲቱ በቃ ያበደች ማለት ትቻለሽ እዚህ።
ጉድበይ ሸቃሊት ልጅቱ አምራለች። ኤምባሲ ካልወሰዳችሁኝ አልፋታችሁም ማበዴ ነው እያለች ነው ማለት ነው። በእርግጥ ባታብድ ነበር የሚገርመው። ምክንያቱም ልጅቱ በጣም ትልቅ ግፍ ነው የሰራችባት ማለት ነው። የንቀቷ ንቀት የመዳሟ ንቃ ከመኪና ስታወርድ ቪዲዮ ቀርጻ ይሄው መዳሟ ስለማትፈልጋት አሳፍራታለች ሁሉ እያለች ስሟን እያጠፋቻት ነው ማለት ነው። በጣም ብዙ ነገር በዚህ እህታችን ላይ የደረሰው በሌሎቻችን እንዳይደርስ እባካችሁን ጥንቃቄ እናድርግ። እናንተ ደግሞ አታሽቃብጡ፣ ቪዲዮ አትስሩ ያልሽው ልጅ ደህና ነሽ? እንዴት ነሽ? ግጥም አድርገን ነው የምንሰራው። ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ብሏል ያገሬ ሰው። ስለዚህ እኛ ምን አጠፋን እህት አለም፣ ሌሎቻችን እንድንማርበት እኛ ደግሞ ቪዲዮ ከመስራት ወደኋላ አንልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች፣ የሀገሬ ልጆች፣ እንደኔ አረብ ቤት ውስጥ የምትሰሩ እህቶቼ እባካችሁን ጥንቃቄ አድርጉ። ቀለል አድርገን የምናደርገው ነገር በኋላ ዋጋ ያስከፍለናል እና በዚህ እህታችን ላይ የደረሰው በእኛ ላይም እንዳይደርስ እባካችሁን ቆም ብለን እናስብ። ይሄን ነገር ቀለል አድርጋችሁ ሁልጊዜ እንደ ቀላል ነገር የምትጠቀሙ እህቶች ይቅርባችሁ። ምክንያቱም ከጥቅሙ ይልቅ ጉዳቱ ነው እና የሚያመዝነው ማለት ነው። እንግዲህ ቀደም ሲል መግቢያ ላይ እንደሰማችኋት ያንን ነገር ስታይ በቃ ማበድ ነው የቀራት፣ ልታብድ ደረሰች ብላለች ማለት ነው። ለእብደት ሊዳርጋት ያለ ምንድን ነው ካላችሁ እንግዲህ ልንገራችሁ። ብዙዎቻችን እንግዲህ ሰሞኑን social media ላይ ሲዘዋወር የነበረውን የእህታችን ጉዳይ አይተነዋል ማለት ነው። ልክ እንዳየነው ሁሉ እንግዲህ ቪዲዮም ከእሷ ጋር ደርሶ እሷም አይተዋለች ማለት ነው። በእርግጥ ልጅቷ ስታወራ እንደሰማት ከሆነ እኛ ያየነው ቀላል ነው ማለት ይቻላል። በዚህ አጋጣሚ የሀገሬ ልጆች መዳማችሁ ተሳፍራባችሁ ከሰው ቤት ከእናት ቤት ወይ ከእህት ቤት የምትሄዱ እህቶቼ፣ እንዲሁም ደግሞ ከልጅ ቤት እየሰራችሁ በየሳምንቱ ጁማ ከእናት ቤት የምትሄዱ፣ እንዲሁም ከእናት ቤት የምትሰሩ እህቶቼ የልጆቿ ሰራተኞች ሲመጡ እባካችሁን ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ገና የሰራተኛ ክፍል ውስጥ ነው ያለነው፣ ነጻነት አለ፣ ሰዎቹ አዩነን ብላችሁ ያልሆነ ልብስ ለብሳችሁ ወይንም ደግሞ ያልሆነ አተኛኝ አተኙ ማለት ነው። ለምን ብትሉ እናንተ ስተኙ አብሯችሁ ያሉ ሰዎች ምን እንደሚያደርጓችሁ አታውቁምና ማለት ነው። እንግዲህ ይህች እህታችን ማለት ነው ስትናገር እንደሰማዋት ልጅቱ በቃ ታስታውቃለች። በነገራችን ላይ ያው ከአሁን በፊት ተሰራው ቪዲዮም እንዳልኳችሁ ልጅቱ ማነች፣ እንዴት ነች፣ እሷን ለማወቅ እንዴት ጓጉቼ እንደነበር ማለት ነው። ግን ሰዓታትን ሳልጨርስ ልጅቱን ተሎ ነበር ያገኘናት። ለምን ብትሉ ፎቶዋና ቪዲዮዋ በየ social media ስለተለጠፈ ማለት ነው። ስለዚህ ዋናይቱ ጥፋተኛዋ የመጀመሪያዋ እሷ ነች። ገባችሁ? በነገራችን ላይ ሁሌም እንደምላችሁ አንድ ሰው እናንተን ካጠና በኋላ ነው እናንተን ለማጥቃት የሚሞክረው ማለት ነው። እና ብዙ ነገር አለ። ይህች እህታችን እንግዲህ ያው ስራ ነው የምትውለው። ደከማ ሲደክማት ደግሞ ያው ማረፊያ ክፍሏ ስለሆነ መግቢያ ላይ እንደሰማችኋት የሚያስጠላ ፎቶ ብላ ስትናገር ሰምታችኋል አይደለ? ልጅቷ ሙስሊም ነች። ሂጃቧን ጥላ በ tight ምናምን ነበረ እሷ ሳታያት እንደዚያ ጉድ ያደረገቻት ማለት ነው። ግን ደግሞ እንዳልኳችሁ ይህ ሁሉ እንድታደርግ ፍንጭ የሰጠቻት ራሷ ልጅቷ ናት። ለምን ብትሉ ስትበላም ስተኛም ስትራመድም ስታጸዳም ስትጠርግም ስትቀርጻት ጸጥ ነበር የምትላት። ከኋላ ከኋላ እየተከተለች እየገፈለጠች አብራት ነበረች ማለት ነው። ገባችሁ? ከዛ በኋላ ግን ያው እያየቻት ስትቀርጻ ዝም ስላለች አሁንም ደግሞ በጣም ነው ልጅቷ በጣም ባለጌ ነች። እውነት ለመናገር እንደዚህ ተደራራቢ አልጋዎች አሉ። ቪዲዮን አይቼዋለሁ እኔ ማለት ነው። እና ወደ አራት ነው ወደ ሶስት ሰራተኞች አሉ ተኝተዋል። እሷ ግን እየቀረጸቻቸው ነው። እነሱ እንግዲህ መኝታ ክፍላቸው ስለሆኑ short የለበሳለ፣ ሙሉ ቢጃማ የለበሳለ፣ ፍንድስ ልሳቸው ወጥቷል እንዳለ ስልካቸውን የያዙ አሉ፣ የተኙ አሉ ማለት ነው። እንደዚያ ሁሉ ብላ ቪዲዮ ትቀረጻቸው ነበር ማለት ነው። እና የሀገሬ ልጆች ይቺ ልጅ በመጨረሻ ምን አደረገቻት መሰላችሁ? እንደሰማችኋት ልጅቷ ከስራ ቆይታ ሲደክማት ሂጃቧን ጥላለች። በ tight ብቻ ነው እሷ ሳታውቅ ይችኛዋ ቪዲዮ ቀረጸቻት ማለት ነው። ከዚያ ቪዲዮን ከቀረጸቻት በኋላ social media ላይ አምጥታ ለቀቀችባት፣ ቲክቶክ ላይ ማለት ነው። ያነ ብቻ አይደለም የሀገሬ ልጆች፣ እሱ ብቻ ሳይሆን ሰምታችሁታል። ቪዲዮ መደጋገም አይጠበቅብኝም፣ አዲስ ነገር አይደለም። ስለዚያች ልጅ ጉዳይ ነው እያወራችሁ ያለሁት ማለት ነው። ያው አሁን የራሷ ጓደኞች የራሷ ቤተሰቦች ምላሽ እየሰጡና እሷም ደግሞ ላሰሪዎቿ ያለውን ነገር ያስረዳችበትን ልነግራችሁ ነው የመጣሁት። ገባችሁ? ልታብድ ደርሳለች ያስባላት ራሷ እንደ ቀላል በጀመረችው ነገር ነው ማለት ነው። እና እንደዚያ የቀረጸቻትን ቪዲዮ እንዳልሆነ ያልሆነ ቪዲዮ፣ ያንን የሚያስጠላ ቪዲዮ ቲክቶክ ላይ ለቀቀችባት። እንደሰማችሁት አትታጠብም፣ ንጽህናዋን አትጠብቅም፣ እንደዚህ አታደርግም፣ እንደዚህ አታደርግም። ይሄን ባለማድረጓም ደግሞ መዳሟ ንቃት፣ መዳሟ ስለማትፈልጋት አለችና አሳፍራታለች አለች ማለት ነው። ልጅቷ የመዳሟ ንቃ ከመኪና ስታወርድ ይች ልጅ ቪዲዮ ቀርጻት ነበር ማለት ነው። ለዚህም ነው ሰው አትመኑ ያልኳችሁ። በተለይ TikToker ና YouTuber የሆነ ሰው አብሯችሁ ካለ አትመኑ። ለምን ካላችሁ በየሄደበት መቀረጽ ነው ስራው። አሁን ይቺ ልጅ ብታት ወላሂ ይችኛዋ ሰራተኛ ይችኛዋ መዳም ነው የሚመስሉት። ግቢ እየጠረገች ማለት ነው። ግቢ እየጠረገች ጠረቻት። ስጠራት መጥረጊዋን አቁማ ቁማ ትቀረጽላታለች። ሀይ እያለች ማለት ነው። ለምን ያገሬ ልጆች። ስለዚህ ራሳችሁን ካላስከበራችሁ ማንም ነው ጥንባ ጥንብ የሚጫወትባችሁ። እኔ ካሁን በፊትም ብያችኋለሁ። እባካችሁ አብሯችሁ የሚሰሩ ልጆችም ሆነ አሰሪዎቻችሁ ሲቀርጿችሁ እምቢ በሉ ብያችኋለሁ። በበቀደም እንደዚያ ብዬ በሰራሁት ቪዲዮ አንዲት እህቴ ምን አለች? የመዳሜ ልጅ አንድ ወር አኩርፋኝ ከዚያ በኋላ ነው ያናገረችኝ። ነይ ቲክቶክ እንስራ ልቀርጽሽ ብላኝ አልቀረጽም ብያት በዚያ ኮረፈችኝ አለ። ብታኮርፍ ምን አገባት? አንዷ ደግሞ ምንድናለች? ጀሚላ መሰለች እንደዚህ ያለችው። የሆነ ዝግጅት ነበርና እነሱ ሲጨፍሩ ቆይተው ከዛ ኑ የእናንተ ተራ ነው ጨፍሩና ብር እንሰጣችኋለን በኢትዮጵያ ሙዚቃ አሉን ነው መሰል ያለችው። እርግጠኛ ግን ብቻ እንደዚህ ነው። ጀሚላ ኮምች ካየሽ ከሰማሽ ይሄን ማለት ነው። ከዚያ ስትል ዞር በይ እኔ እኮ ልሰራ እንጂ ልጨፍር አልመጣሁም ብዬ ጥላላት ሄድን አለች። መሆንም ያለበት እንደዚያ ነው። ለምን አልጨፈራችሁም ብሎ ከስራ የሚያባርሯችሁ ከሆነ፣ ለምን አልተቀረጻችሁም ብሎ ከስራ የሚያባርሯችሁ ከሆነ ያባሯችሁ። እኛ ስራችን ካጎደልንባችሁ፣ ኃላፊነታችን ከጎደለ፣ ስራችን በአግባቡ ካልሰራን ያባሩን፣ ይስደቡን። ይሄ አዎ ይገባናል። ነገር ግን እኔ ልቀረጽ አልመጣሁ፣ ልጨፍር አልመጣሁ። ምን ብዬ ነው እኔ እሷ ቲክቶክ መሸቀያ የምሆነው? በመጨረሻም በየ social media ፎቶች፣ ቪዲዮዎች ተለጥፎ ተለጥፎ በኋላ እንደዚህ ያዙ ልቀቁኝ እንዳትሉ ጥንቃቄ አድርጉ። ስትቀረጹ እምቢ በሉ። እና ይቸታችን ያንን ቪዲዮዋን ስታይ አበደች። እንዳልኳችሁ ልጅቷ አሁንም ድረስ ያለችው መዳም ቤት ውስጥ ነው። ያቺ ግን ምን ብላ ስሟን አጠፋችው? ንጽህናዋን ስለማትጠብቅ መዳሟ ንቃት አሳፈረቻታለች ማለት ነው። ልጅቷ አሁንም እዚሁ ነው ያለችው ማለት ነው። ልጅቷም እዚሁ ሆና ስለምትታወቅም እንዲሁም የጓደኞቿ እዚያ ቤተሰብ የሚሰሩ ልጆች ራሱ ያቺ ሰራተኛ የተሳደበችበትን ቪዲዮ share አድርገውላቸዋል የመዳሞቻቸው ማለት ነው። ስለዚህ እኔ ደግሞ ኤምባሲ ውሰዱኝና ፍትህ ማግኘት እፈልጋለሁ ስትላቸው ሰዎቹ ግን እሷን ወደ ኤምባሲ ለመውሰድ አልፈለጉም። ምክንያቱም ነገሩ እንደሚጓተትባቸው ስለሚያውቁ ሁለታቸውም የራሳቸው ሰራተኞች ስለሆኑባቸው ማለት ነው። ገባቸዋ። እና ለዚህ ሁሉ ተጠያቂው ራስሽ ነሽ የኔ ውድ። ገና ከመጀመሪያው ጥንቁቅ ልጅቷ እውነት ለመናገር ያች ሰራተኛ ንጽህናዋን አትጠብቅም ምናምን ያለቻት እኔ ስህተት የለባትም ነው የምለው። ለምን ብትል በጣም ምስኪን ልጅ ነች፣ የስራ ሰው ነች። አለባበሷ ራሱ የኢትዮጵያ እናቶችን ነው የምትመስለው። ሂጃቧን ራሱ በስርዓት አትለብስም። ደረቷን ገልጣ ሙሉ ቢጃማ ለብሳ ምናምን ብቻ ገራገር ነች ልጅቱ። እውነት ለመናገር ምንም አይነት ክፋት የለባትም። ሞኝም ስለሆነች ነው እንደዚህ የተጫወተችባት። በጣም ነው የምታሳዝነው። ወላሂ የስራ ሰው ነች፣ ራሷን አትጠብቅም። እውነት እንነጋገር ከተባለ ቪዲዮዋን ገብታችሁ እዩት እና ያች ልጅ ቪዲዮውን አይታ ብቻ ሳይሆን ለማበድ እንትን ያለችው comment ራሱ ያሳብዳል። Comment ላይ ገብታችሁ ብታዩት ፌስቡክ ላይ አንቺ ነሽ አይደል ያሰደብሽን፣ አንቺ ጥንብርሙር፣ አንቺ ምን ብዙ ነገር አለ ማለት ነው። እና የአገሬ ልጆች ከማንም ጋር ይሄን ነገር አታድርጉ፣ ይቅርባችሁ። እና አለም አንቺ ደግሞ ለማን ብለሽ ታብጃለሽ? እሙሙሽን እኮ ቀርጸሽ አላክሽም እንዴ? እንደ ማንኛውም ሰው ነው ቪዲዮ የሰራሽ አለቀ። ለወደፊቱ ተማሪበት። አንቺም ተሰድበሻል፣ ሀገራችንም ተሰድቧል። ግን ደግሞ የሚያውቅ ያውቀናል ማለት ነው። መዳምሽም እንዳላባረረችሽ ደግሞ እርግጠኛ ነን። የተባረረችው ራሷ ነች። ስለዚህ አንቺ አርፈሽ ስራሽን ስሪ። ለማን ብለሽ ታብጃለሽ? ግን ተማሪበት፣ ብስል ሁኚ እሺ የኔ ውድ። ለወደፊቱ ሌላ ሰራተኞችም ተቀይረው ቢመጡ አትመኛቸው። ከማንም ጋር የሽ ፎቶ ቪዲዮ አትቀረጭ። ምን ያደርግልሻል? ድብቅ በይ እንደኛ እንደ ሸቃሎች ባፍሽ ብቻ ለፍልፊ። ፎቶን የት ያገኛል? የሆነ ችግር እንኳን ላድርግ ብሎ ሊለጥፍ ቢፈልግ ለምን እለጠፋለሁ? ለምንም ለማንም መድመቅ ይሆናለሁ? የፈለገ ድምፄን ይስማ፣ ያልፈለገ ትቶት ይሄድ። ምን ብዬ ነው በፎቶ የሚሸቀልብኝ እንዴ? ለአንቺ ለምን በሰው ፎቶ ትሸቀያለሽ ካላችሁ ስላገኘሁት። ራሳቸው እኮ ናቸው ራሳቸውን ያረከሱት። ሽክፍ ቢሉ ድብቅ ቢሉ ኑሮ ማን ያያቸው ነበረ? እናማ የኔ ውድ ሙሟቸውንም ልከዋል አበዱ። እንኳን አንቺ ፎቶ ብቻ የተነሳሽው አብሽርሽ ለማለት ነው። ሰላሙኝ።